ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባችን አጋር ነው። ከልብ እናመሰግናለን። በድጋሚ እንደምናመሻችሁ ክቡራን ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜና እነሆ። ከዜናው ጋር አሚር ጌቱ ነኝ። አብራችን ቆዩ። በቱሪዝም ሚኒስትር ዴኤታው አክሊሉ ታደሰ የተመራ ከፍተኛ የመንግስት የልዑካን ቡድን ኢትዮጵያ ያሏትን እምቅ የኢንቨስትመንት ዘርፎችና አማራጮችን በአዘርባይጃን አስተዋወቀም። የልዑካን ቡድኑ በአዘርባይጃን ቆይታው ከሀገሪቱ የኢኮኖሚ ሚኒስትር ሚካኤል ጃባሮቭ ጋር ሀገሪቱ በኢኮኖሚና ሌሎች ዘርፎች ያላቸውን ግንኙነት ይበልጥ ለማጠናከር በሚችሉበት ሁኔታ ላይ መክሯል። በቀጣይም የመንግስትና የንግዱን ማህበረሰብ ያካተተና በሚኒስቴር ደረጃ የሚቀመጥ ከፍተኛ ኮሚሽን በማቋቋም በኢትዮጵያ የስራ ጉብኝት እንዲደረግ ከስምምነት መደረሱን ከኢንቨስትመንት ኮሚሽን ያገኘነው መረጃ ያመላክታል። የኢትዮጵያ አየር መንገድ ወደ ኒውዮርክ ከተማ በየዕለቱ በረራ እንደሚያደርግ አስታወቀም። የኢትዮጵያ አየር መንገድ ከአዲስ አበባ ወደ ኒውዮርክ ከተማ ሲያደርገው የነበረውን 4 ሳምንታዊ በረራ በማሳደግ ነው በየዕለቱ ሊበር መሆኑን ያስታወቀው። አየር መንገዱ ከህዳር 22 ቀን 2017 ዓ.ም ጀምሮ ወደ ከተማዋ የሚያደርገውን ዕለታዊ በረራ እንደሚጀምር ባወጣው መረጃ አስታውቋል። ደንበኞች ትኬታቸውን በአየር መንገዱ ድረገጽ ቆርጠው በዕለታዊ በረራ አገልግሎቱ እንዲጠቀሙ አየር መንገዱ ጋብዘዋል። መንግስት ለነዳጅ የሚያወጣውን ከፍተኛ የውጭ ምንዛሪ ጫና ለማቃለልና የአየር ንብረት ለውጥን ለመከላከል በሀገሪቱ በኤሌክትሪክ የሚሰሩ ተሽከርካሪዎች ቁጥር እንዲጨምር በትኩረት እየተሰራ ይገኛል። በዘርፉ የጎላ ሚና ከሚጫወቱ የግል ተቋማት መካከል የሚጠቀሰው በላይነህ ክንዴ ግሩፕ ለሚገጣጥማቸው የኤሌክትሪክ ሚኒባሶችና አውቶቡሶች የኃይል መሙያ ጣቢያዎችን በአዲስ አበባ እያቋቋመ ይገኛል። ፋብሪካው በዘርፉ እያደረገ የሚገኘውን እንቅስቃሴ ከሚከተለው ዘገባ ተከታትለን እንመለሳለን።
አሁን አሁን በኢትዮጵያ ውስጥ የኤሌክትሪክ መኪና እየተለመደ መጥቷል። በከተማችን ውስጥ የምትመለከቷቸው የኤሌክትሪክ መኪኖች ደግሞ ሚኒባስና የከተማ አውቶቡሶች በበላይነህ ክንዴ ግሩፕ በሀገር ውስጥ የተገጣጠሙ ናቸው። አሁን የምንገኘው በበላይነህ ክንዴ ግሩፕ store ውስጥ ነው። በዚህ store ውስጥ የተለያዩ መኪኖችና ፈጣን ቻርጀሮች ይገኛሉ። እነዚህ ቻርጀሮች በምን ያክል ሰዓት አንድን መኪና ይሞላሉ የሚለውን እንዲሁም ሌሎች መረጃዎችን ደግሞ እዚሁ ከሚገኙ ባለሙያዎችና ኃላፊዎች መረጃዎች እናገኛለን።
በተለይ በትኩረት እየሰራባቸው የሚገኙት የሕዝብ ትራንስፖርት አገልግሎት የሚሰጡ ናቸው። ከ15 ሰው እስከ 71 ሰው ድረስ የመጫን አቅም ያላቸው ናቸው። በዋናነትም የሚኒባስ፣ ሚድባስ እና የ city bus ወይም ደግሞ የከተማ አውቶቡሶችን ሶስት አይነት ደረጃ ያላቸው አውቶቡሶች ይገጣጠማል። ከዚህ በተጨማሪ በነዳጅ የሚሰሩ ሌሎች የአገር አቋራጭ አውቶቡሶችንም እየገጣጠመ ይገኛል። እንግዲህ በሚኒባስ ደረጃ ባለፈው ዓመት ነው መገጣጠም የጀመርነው። የመጀመሪያ ዙር 216 15 ሰው የመጫን አቅም ያላቸው ሚኒባሶችን ገጣጥመን ወደ ገበያ አቅርበናል። በአሁኑ ሰዓት ሁሉም መኪኖች በሚባል ደረጃ ስራ ላይ ነው የሚገኙት። ለዚህ ደግሞ በአዲስ አበባና እንዲሁም በአጎራባች አካባቢዎች እነዚህ መኪኖች አገልግሎት እየሰጡ ይገኛሉ።
ተመልካቾቻችን፣ ቀደም ሲል እንደነገርናችሁ በሀገር ውስጥ በበላይነህ ክንዴ ግሩፕ አማካኝነት በኤሌክትሪክ ኃይል የሚሰሩ የከተማ ሚኒባሶችና የከተማ አውቶቡሶች ይገጣጠማሉ። እነዚህ አውቶቡሶችና ሚኒባሶችም ታዲያ በፈጣኑ ቻርጅ እንዲደረጉ በአዲስ አበባ ማለት ነው በሁሉም ክፍለ ከተሞች ላይ እንደዚህ የምትመለከቷቸው ፈጣን ቻርጀሮች ተተክለዋል።
Normal እጅግ በጣም ጊዜ የመቆጠብ ባህሪ አለው። ምናልባት ያኛው 12 ሰዓት ወይ አዳር ሙሉ ቻርጅ የምታደርጊውን እዚህ መጥተሽ በ30 ደቂቃ ውስጥ full አድርገሽ መኪናሽን safe በሆነ መንገድ መንቀሳቀስ የሚችልበት እንትን ልዩነት አለ።
አዎ፣ ቻርጅ ፈጣን በመሆኑ ቻርጀሩ ጥሩ ጥቅም አለ። አሁን የነበረው three phase በየቦታው ላይ ለ8 ሰዓት ከዛ በላይ የኤሌክትሪክ መዋዠቅም ሲኖር አቋርጦ ያድራል፣ ተለኩሶ አድሮ ማለት ነው። አሁን ግን ይሄ ከመጣ በኋላ ግን ስራችን በፈጣን ሁኔታ እየሰራን ያለ ነው። በጎደለብን ሰዓት ከ45 እስከ 1 ሰዓት ባለ እድሜ ውስጥ ቻርጅ አድርገን ወደ ስራችን እንገባለን።
የኃይል መሙያ ማሽኖችን ጠንካራና ተወዳዳሪ ከሆኑ የቻይና ኩባንያዎች ጋር ቀጥታ የ after sales service agreement በመፈጸም አገር ውስጥ በ SKD መጥተው እንዲገጣጠሙ እናደርጋለን። በዚህ ተቋም ውስጥ ደግሞ እነኚሁ የ charging ማሽኖች ለተሸጠላቸው ድርጅቶች የ service የጥገና አገልግሎት እንሰጣለን ማለት ነው። ስለዚህ እነኚህ charger ኦች DC ወይም fast charger የሚባሉ እንደ capacity ያቸው ከ1 ሰዓት እስከ 15 ደቂቃ ባለው ጊዜ ውስጥ ኃይል በመሙላት ፈጣን ምላሽ የሚሰጡ ማሽኖች ናቸው እና ትልቅ ልዩነት ነው ያለው።
ከዚህ ቀደም የነበሩ ቻርጀሮች አንድ ቀን ወይም ደግሞ ግማሽ ቀን የሚፈጁ ነበሩ። ይህ ቻርጀር ግን በ45 ደቂቃ ግፋቢል በአንድ ሰዓት ውስጥ ይህ የምትመለከቱት ቻርጀር መኪኖቹን ሙሉ በሙሉ full ያደርጋቸዋል ማለት ነው። እነዚህ ቻርጀሮችም በአዲስ አበባ ውስጥ ተተክለው በከተማ ውስጥ የኤሌክትሪክ ተሽከርካሪ የሚታየውን የኃይል አቅርቦት መቆራረጥ እንዲሁም ሌሎች ችግሮችን ይፈታል ተብሎ ታምኖበታል።
ከእጣንና ሙጫ ምርት በተያያዘው የምርት ዘመን ከ1 ሚሊዮን ዶላር በላይ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን የኢትዮጵያ የግብርና ስራዎች ኮርፖሬሽን ገለጸ። የፖሊሲ አለመኖርና ኮንትሮባንድ ከዘርፉ የሚፈለገውን ያህል ገቢ እንዳይሰበሰብ እንቅፋት መፍጠሩም ተገልጿል። ታደሰ ካሳ በዚህ ጉዳይ ላይ ተጨማሪ አለው።
ዕጣንና ሙጫ በትግራይ፣ አማራና ቤንሻንጉል ጉሙዝ ክልሎች በብዛት ይገኛሉ። ሀብቱን በተለያዩ ደረጃዎች በማዘጋጀት ወደ እስያና አውሮፓ ሀገራት እየላከ ያለው የኢትዮጵያ የግብርና ስራዎች ኮርፖሬሽን ባለፈው የምርት ዘመን ከላከው 1450 ኩንታል ምርት ከ850 ሺህ ዶላር በላይ ገቢ አግኝቷል። ለሀገር ውስጥ ገበያ ከቀረበው 700 ኩንታል የዕጣን ምርት ደግሞ 7.5 ሚሊዮን ብር መገኘቱን በኮርፖሬሽኑ የአዳማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ እንዳለ ታደሰ ይገልጻሉ።
በ2016 በጀት ዓመት ወደ 1450 ኩንታል የሚሆን ምርት ተልኳል። ከዚህም ከ850 ሺህ ዶላር በላይ ተገኝቷል። በ2017 ወደ 1600 ኩንታል አካባቢ ኤክስፖርት በማድረግ ወደ 1 ሚሊዮን የሚጠጋ አሜሪካን ዶላር ለማግኘት እቅድ ተይዟል። ወደ 600 ኩንታል አካባቢ የሚሆን ደግሞ ለሀገር ውስጥ ሽያጭ ለመሸጥ ለማቅረብ ታቅዷል። የመጀመሪያው ሩብ ዓመት 3 ወራት ወደ 1000 ኩንታል አካባቢ ኤክስፖርት ተደርጎ ወደ 392 ሺህ ዶላር በላይ ገቢ ተገኝቷል።
ኮንትሮባንድና የጸጥታ ችግር ኢትዮጵያ ከዘርፉ ማግኘት ያለባትን ገቢ እንዳታገኝ እንቅፋት መሆናቸው የተጠቆመ ሲሆን መንግስት ለጉዳዩ ትኩረት ሊሰጠው እንደሚገባም ተጠይቋል።
የዕጣን ምርት በብዛት ወይም ደግሞ በሚፈለገው ልክ እየተመረተ አይደለም። ከሌሎች ምርቶች ጎን ለጎን ለሀገሪቱ የውጭ ዶላር በማስገባት በጣም ትልቅ የሆነ አስተዋጽኦ ስለሚያደርግ መንግስት ለሴክተሩ ወይም ደግሞ ለዚህ ለዘርፉ በጣም ትልቅ የሆነ ትኩረት መስጠት አለበት። የዕጣን ምርት በስነ ስርዓት እንዲመረት፣ በጥራት እንዲመረት፣ ከዛም ባሻገር ደግሞ ህጋዊ በሆነ መንገድ ተመርቶ ኤክስፖርት እንዲደረግ ትልቅ የሆነ አስተዋጽኦ ማድረግ አለባቸው ብዬ አስባለሁ።
የግብይት ስርዓት በኮንትሮባንድም አልፎ አልፎ የሚወጣባቸው አካባቢ አሉ። በተለይ ከርቤ የሚባለው ምርት አሁን በዚህ በሶማሌ ክልል አካባቢ ነው በብዛት የሚገኘው። በኮንትሮባንድም ወደ ጎረቤት ሀገር የሚሄድበት ነገር አለ። ተፈጥሮ ሀብቱን በሚገባ መጠቀም ይቻል። አሁን እየተገኘ ካለው በጣም የተሻለ ምንዛሬ ማስገኘት ለሀገር ጥቅም እንዲውል ማድረግ ይቻላል።
በኢትዮጵያ የዕጣንና ሙጫ ግብይት ስርዓት በፖሊሲ ቢደገፍ ከዘርፉ የተሻለ ጥቅም እንደሚገኝም ተጠቁሟል።
በመንግስት ድጋፍ ሊደረግ የሚገባው ነገር በተለይ ግብይት ላይ ያለው ነው። አሁን ደግሞ የግብይቱ ላይ ኤክስፖርት ላይ ደረጃ ወጥቷል። በኢትዮጵያ የንግድና ቀጠናዊ ትስስር grade ወጥቷል። የ floor price ተብሎ የወጣው ነገር አንድ አይነት floor price መቀመጡ ትንሽ ኤክስፖርቱ ላይም የራሱ ጫና አሳድሯል። ለምን የተለያዩ ደረጃዎች ወደ ሰባት አይነት ደረጃዎች ነው ያሉት። ሰባቱም ደረጃ የራሱ ዋጋ ነው ያለው፣ በአንድ floor price ሊታይ ስለማይችል፣ ስለዚህ እዛ አካባቢ ያለውም በንግድ በኩል በሚመለከተው የመንግስት አካል እዛ አካባቢ ያለው ቢስተካከል የኤክስፖርት ስራው የተሳለጠ ይሆናል።
የኢትዮጵያ የግብርና ስራዎች ኮርፖሬሽን በተያዘው በጀት ዓመት ከ600 በላይ ኩንታል ዕጣንና የሙጫ ምርትን ወደ ውጭ ገበያ በመላክ ከ1 ሚሊዮን ዶላር በላይ ለመሰብሰብ አቅዷል።
ክቡራን ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ